والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞቼ እህቶቼ በያላችሁበት ሆናችሁ የተፍሲር ትምህርት የምትከታተሉ ዛሬ የአላህ Subhanahu Wa Ta'ala ፍቃዱ ሆኖ ሱረቱል አንፋልን እንጀምራለን። ሱረቱል አንፋል ከሱረቱ ተውባ ጋራ በጣም ቅርበት ያለው መልእክታቸውም ተቀራራቢ የሆነ ሱረቱ ተውባ ብዙ ጊዜ ትኩረቱ ከዘመቻዎች ጋራ የተያያዙ ከጦርነቶች ጋራ የተያያዙ መልእክቶች ጋራ ነው። የሙጃሂዶችን የጂሃድን ትልቅነት በሰፊው ነው የሚናገረው። ከረሱል ጋር አለይሂ ሰላቱ ወሰላም በጠላትነት ተሰልፈው የነበሩትን ሰዎች ምንነት፣ ከኢስላም ጋራ ደግሞ አብረው የቆሙትን የሙስሊሞችን ትልቅነት በሰፊው ያወሳበት ምዕራፍ ነው። ሱረቱል አንፋል 75 አንቀጾች እንዳሉት ይነገራል። ሱረቱል አንፋል በመዲና ከወረዱት ምዕራፎች አንዱ ነው። አንፋል የሚለው ቃል ከነፈል ከሚል የተወሰደ ነው። ነፈል ማለት የዘመቻ ገንዘብ ላይ የተያዘ በቅሚያ ሳይሆን በዘማችነት ተዘርፎ ወይም በአሸናፊነት ከተወሰደ በኋላ የሚመጡ ገንዘቦች ገኒማ፣ ነፈል፣ ፈይ ይባላሉ። እነዚህ ሶስቱን በእያንዳንዳቸው የየራሳቸው የሆነ ቅድመ ሁኔታዎች አሏቸው። ኢማሙ አልቡኻሪ አንፋል ማለት መጋኒም ማለት ነው ይላል። አልመጋኒሙ ማለት ነው ይላል። ከዚያ በኋላ ሰዒድ ብኑ ጁበይር ለእብኑ አባስ ሱረቱል አንፋል ምንድነው ብዬ ጠይቂያቸው እብኑ አባስ በበድር ዘመቻ ምክንያት ነው የወረደው ብለውኛል ይላል። የበድር ዘመቻ የረሱል አለይሂ ሰላቱ ወሰላም የመጀመሪያው ትልቁ የጦር ውሏቸው የተካሄደበት ትልቁ እሱ ነው። እና ሱረቱል አንፋልን ማን ላይ ወረደ፣ መቼ ነው የወረደው፣ በምን ምክንያት ነው ብዬ እብን አባስን ጠይቂያቸው በበድር ዘመቻ ላይ ነው ብለውኛል ይላል። እንግዲህ የበድር ዘመቻን ውሎ እኛ በእድላችን ሆኖ ባንገኝም በሱረቱል አንፋል ላይ ግን ታሪኩን እውነታውን ታሪክ ትክክለኛውን ታሪክ እንዳስሳለን ማለት ነው። إذا قالت حذامي فصدقوها فإن القول ما قالت حذامي ይባላል። ለሁሉም ባለሙያ አለው፣ ለሁሉም ባለ ፊልድ አለው። ስለዚህ የተፍሲር ትምህርት ላይ ባለ ፊልዱ አብዱላህ ብን አባስ ናቸው። እሳቸው ካሉ ከእሳቸው በኋላ የመጣው عيال عليه የእሳቸው ተማሪ የእሳቸው ተጨማሪ ካልሆነ በስተቀር ከእሳቸው የተሻለ ተፍሲር ስለ ቁርአን የሚነግረን ሰው የለም። الأنفال الغنائم كانت لرسول الله صلى الله عليه وسلم خالصة ليس لأحد منها شيء ለነብዩ ብቻ عليه الصلاة والسلام የሚሆነው ገኒማ አንፋል ይባላል ይልናል። ሙጃሂድና ኢክሪማ፣ ዓጣ፣ ضحاك፣ ቀታዳ፣ ዓጣ አልኹራሳኒ እና ሙቃቲል ብኑ ሐያን፣ አብዱራህማን ብን ዘይድ ብን አስለምም አንፋል የሚለው መልእክት ገኒማ ነው። ገኒማ ዘማቾች በአሸናፊነት በድል አድራጊነት ሲያጠቃልሉ የሚወስዱት ከጠላት የሚያገኙት ንብረት የጠላት ንብረት ገኒማ ይባላል ነው የሚለን። وقيل النفل ما ينفله الإمام لبعض الأشخاص من سلب أو نحوه بعد قسم أصل المغنم. አንፋል ማለት በጣም ለታዋቂ ከፍተኛ አስተዋጽኦ ላደረጉት ከተወሰነ ቁጥር እስከ ተወሰነ ቁጥር ለሚወጡ ሲገመገም ዘመቻቸው የጦር ውሏቸው ላይ ከፍተኛ አስተዋጽኦ ላደረጉት ኢማሙ መሪያቸው አዝማቹ የሚሰጠው ልዩ ስጦታ ልዩ ሽለማ ነው አንፋል የሚባለው የሚሉ ሰዎችም አሉ። ገኒማው ሳይሆን ዋናው ሳይሆን ለየት አድርጎ አንተ ባደረግከው አስተዋጽኦ ተብሎ የሚሰጠው አሁን የደረጃ የማዕረግ እድገት ነው የሚደረገው። ጦር ውሎ ላይ ከፍተኛ አስተዋጽኦ ያደረገ ደረጃ ነው የሚሰጠው። 10 አለቃ ከሆነ 50 አለቃ ይሆናል፣ 50 አለቃ ከሆነ 100 አለቃ እንደዚህ ያደርጉታል። በነብዩ ጊዜም አለይሂ ሰላቱ ወሰላም ጠንካራ አስተዋጽኦ ያደረጉና ተሳትፎ ያደረጉትን ልዩ ሽልማት ይሰጧቸው ነበር። ያንን ነው አንፋል የሚባለው። የስአሉነከ አኒል አንፋል ማለት ለእሱ ነው ይላሉ። ወቂለ هو الخمس بعد الأربعة من الأخماس ወይም የገኒማው ከጠላት የሚወሰደው ንብረት አንድ አምስተኛው ነፍል ይባላል። ወቂለ هو الفيء ወይም ነፍል ማለት ከጠላት ያለምንም ጦርነት የሚወሰደው ነው። በጦርነት አሸንፎ የሚወሰደው ገኒማ ይባላል። ዝም ብሎ በስምምነት ለቀውት የሚሄዱትና ሰጥተውት የሚደራደሩት ነፍል ይባላል ይላሉ። وما شذ منهم من المسلمين من دابة أو عبد أو أمة أو متاع. على كل حال يسألونك عن الأنفال استقالون النيو ስለ አንፋል ይጠይቁሃል። يسألونك ይጠይቁሃል። ማን ነው እንዲህ የሚላቸው? አላህ ነብዩና عليه الصلاة والسلام يسألونك يا محمد يا رسولنا يا نبينا አንተ መልእክተኛችን ሙሐመድ ሆይ ይጠይቁሃል። ጠያቂ አለ እዚህ። ማን ነው ጠያቂው? ካፊሮች ወላ ሙስሊሞች? ሙስሊሞች። ምን ይሁን ብለው يسألونك عن الأنفال ስለ አንፋል ይጠይቁሃል። ምን ብለው? ለማን ነው የሚሰጠው ብለው። ይሄ ከጠላት የሚወሰደው ገንዘብ ለማን ነው የሚሆነው? ለሙስሊሞቹ ለተራ ሙስሊሞች ይከፋፈላል ወይስ ለበይተል ማል ነው የሚገባው? ወይስ ለዘማቾቹ ብቻ ነው? ወይ ለዘማች ቤተሰብ ነው? ወይስ ለአይታም ነው? ወይ ለምንድን ነው? ይመልሰው ራሱ ቁርአኑ። ቁል በል አልአንፋሉ ሊላሂ ወረሱል። ይሄ ከጠላት የሚወሰደው ገንዘብ ለአላህና ለመልእክተኛው ነው የሚሆነው። አላህና መልእክተኛው ደግሞ ለሚፈልጉት ያከፋፍሉታል። እናንተ ዝም ብሎ ማንም ሰው የጠላት ገንዘብ ስላገኘ ይዞ በኪሱ ይዞ መሄድ አይደለም። ብቻውንም ሆኖ ከጋራ ከጓደኛውም ጋር ሆኖ የሆነ ገንዘብ ወይም የሆነ መሳሪያ ከወሰደ ከጠላቱ ለአላህና ለመልእክተኛው ነው ማስረከብ ያለበት። አላህና መልእክተኛው ነብዩ ናቸው አለይሂ ሰላቱ ወሰላም ተረካቢው። ከሳቸው ከተረከቡት በኋላ ምን ያደርጋሉ? ለፈረሰኛ ሁለት ዕጣ፣ በእግሩ ለተዋጋ አንድ ዕጣ ይሰጣል። ለዘማቾች እንደዚህ አድርገው ነው የሚያከፋፍሉት። ከዚያስ ፈተቁላህ አላህን Subhanahu Wa Ta'ala ፍሩት። በዚህ በአንፋል ላይ ቀልባችሁ ተወሳውሶ ያገኛችሁትን እንዲህ ሸውዳችሁ ኪሳችሁ ውስጥ እንዳታስገቡ ማለት ነው። ተቁላህ ማለት ለምን አንተን ሊገልህ የመጣ ጠላትህ የያዘው መሳሪያ የሚያጓጓ ሊሆን ይችላል። እሱን ገለህ መሳሪያውን ቀምተህ ይዘህ ቤት ብትገባ ትጠየቅበታለህ። ተቁላህ ምን ማድረግ አለብህ? አምጥተህ ማስረከብ አለብህ። እኪሱ አንድ ብርም ካገኘህ አምጥተህ ማስረከብ አለብህ። ይሄ በተለይ በዘመቻ ላይ ከመከፋፈሉ በፊት የወሰደ ሰው የቂያማ ቀን ላው ላይ እንደ ባንዲራ ተንጠልጥሎ ነው የሚመጣው። ያ የወሰደው ዕቃ የሰረቀው ዕቃ هذه غدرة فلان እየተባለች ይሄ ከርቶ የወሰደው ሳይከፋፈል ሳይሰጠው ሳይፈቀድለት የወሰደው ነገር ነው እየተባለ ይዞት ይመጣል። ሰዓድ ብን ማሊክ يقول قلت يا رسول الله قد شفاني الله اليوم من المشركين. ዛሬ የበድር ቀን ነው። አላህ አስደስቶኛል ከሙሽሪኮች። እነዚህ ነፃነታችንን ነፍገውን እምነታችንን በሰላም እንዳንይዝ ሲያሳድዱን የነበሩ ሙሽሪኮችን አላህ አድኖኛል። فهب لي هذا السيف ይህንን ሰይፍ ይስጡ ለኔ አላቸው። فقال ነቢ عليه الصلاة والسلام እንዲህ አሉት፣ إن هذا السيف لا لك ولا لي ይሄ ሰይፍ የኔም አይደለም ያንተም አይደለም አሉት። ضعه አስቀምጠው። قال فوضعته ወስጄ አስቀመጥኩት። ሌላውም ህዝብ እያመጣ የሚያስቀምጥበት ቦታ ላይ እጅ አስቀመጥኩት። ثم رجعت قلت عسى أن يعطى هذا السيف من لا يبلي ببلائي ምናልባትም ይሄን ሰይፍ እኮ ነብዩ አለይሂ ሰላቱ ወሰላም እንዲሁ ለማይረባ ሰው አንስተው ሊሰጡት ይችላሉ ብዬ ጉዳቸውን ላይ ሂጅ አሁንም አጠገባቸው ቆምኩኝ። قال فإذا رجل يدعوني من ورائي ከኋላዬ አንድ ሰውዬ እየጠራኝ ሰማሁት። قال قلت ምንድነው አልኩት። قد أنزل الله في شيئا ስለኔ ቁርአን ወረደ እንዴ ስጡት የሚል የቁርአን አያት መጣልኝ እንዴ ብዬ ወደ ኋላ ስዞር قال صلى الله عليه وسلم كنت سألتني السيف وليس هو لي የጠየከኝ እኮ ለኔ ያልነበረ ሰይፍ ነው ጠይቀኸኝ የነበረው አሉኝ። ወኢነሁ قد وهب لي አሁን ግን ለኔ ተሰጠኝ፣ አላህ አወረደልኝ ለኔ ያንተ ነው የሚል ምን የሚል ወረደ? يسألونك عن الأنفال ስለ አንፋል ይጠይቁሃል ብሎ ምን አለ? قل الأنفال لله والرسول خلاص የማን ሆነ ማለት ነው? አዎ የአላህን እሱ መጥቶ አይቀበልህ አንተ ጋር ተደራድሮ የሚቀበለው ማን ነው? ነብዩ አለይሂ ሰላቱ ወሰላም። ስለዚህ አንተ ضعه حيث ما شئت እንደፈለግከው አድርገህ አከፋፍል፣ በፈለግከው ቦታ ስጥ ማለቱ አይደለም። እናሳ ምን ሆነ ማለት ነው? ይሄው ውሰደው አሉታ። አሁን የኔ ስለሆነ ውሰድ አሉት። ዑባደት አቡ ኡማማ ዑባደት ብን ሳሚት እንዲህ ይላል፣ نحن أصحاب بدر نزلت حين اختلفنا في النفل በዚህ ከጠላት በወሰድነው ገንዘብ በሰበሰብነው ሀብት ላይ ተለያይተን ስለነበረ እንዴት ነው የምንከፋፈለው? እንዴት ነው ማን ነው በብዛት የሚወስደው የሚል ጉጉት ስለነበረ መሃላችን ላይ ይህንን ብይን ለመስጠት ነው ለመገላገል ነው ይህንን የቁርአን አያት አላህ ያወረደው ይለናል። نزلت حين اختلفنا في النفل وساءت فيه أخلاقنا አንዳንዶቻችን መጥፎ ባህሪ ሁሉ ለማሳየት ችለን ነበር። فانتزعه الله من أيدينا وجعله إلى رسول الله صلى الله عليه وسلم ሁላችሁም አይመለከታችሁም ብሎ ምክንያቱም ጠላት ላይ በተደረገው ወረራ ላይ አንዳንዱ ስለ መሳሪያም ስለ ልብስም አልተጨነቀም። ጠላት ጋር ነው እንትን የሚለው። አንዳንዱ ደግሞ ጥሩ ልብስ ሲያይ ጥሩ ምናምን ሲያይ እዚያ ወደዚያ እጁን ሲልክ ነበረ። ከሰበሰበ በኋላ በቀጥታ ይዞ ባይሄድም ይዞ ተገኘ። ሁለት ሰይፍ ሶስት ሰይፍ የያዘ ሰውየው ሌላው ሰው ምንም አንድም ሰው ሳይይዝ እሱ ጋር እኩል ውሰድ ሲባል ይከብዳል። እኔ አይደለ ያመጣሁት ሊል ነው። በዚህ ጉጉት ላይ እያሉ ሁላችሁም የያዛችሁትን ይዛችሁ ሂዱ እንባላለን፣ የእናንተ ነው ማን ይነካባችኋል እንባላለን ሲሉ እነዚያ ከጠላት ጋራ በመፋለም ብቻ ጊዜያቸውን ያሳለፉት ምንም ነገር ሰይፍ ሳይይዙ አንድ ነገር ንብረት ሳይይዙ ዝም ብለው ሊጠበቁ ነበር። ሌላው ሰው የያዘውን ይሄን እኮ እኔ ነኝ የገደልኩት፣ የዚህ ባለመሳሪያ ባለዚህ ሰይፍን እኮ እኔ ነኝ የመታሁትና የጣልኩት ብለው መከራከር ሲጀመር አንዳንዱ በየሄደበት ራሱ የሞተ ሰው እየሄደ ልብሱን ማውለቅ ሲጀምር አቁሟል። አላህ يسألونك عن الأنفال እንዴ ስለዚህ ጉዳይ ምንም መፍትሄ አልወረደም እንዴ ያ ረሱላህ? ይሄ ነገር እንደው ዝም ብሎ ነው እንደሚታየው? ይሄ ትልቅ case እኮ ነው፣ ትልቅ ጉዳይ ነው፣ መፍትሄ ያስፈልገዋል። ከዚህ በኋላም ወደፊት ብዙ ክስተቶች ሊከሰቱ ይችላሉ እንደዚህ ያሉ ነገሮች። ስለዚህ የማንን ነው ንብረትነቱ የማን ነው በእስላም የሚል ጥያቄ ሲጠይቁ እንዲህ በላቸው፣ قل الأنفال لله والرسول። طيب هنا سؤال ነብዩ عليه الصلاة والسلام በነበሩበትና እሳቸው በመሩት ጦርነት ወይ እሳቸው በነበሩበት ጊዜ በተደረገው ዘመቻ ላይ የሚገኘው አላህና መልእክተኛው ናቸው የሚወስኑት ተባለ። ስለ ነብዩ ሰለላሁ ዐለይሂ ወሰለም ተሰጣቸው ማለት ነው። እሳቸው እንዴት እንደሚያከፋፍሉት እሳቸው ያውቃሉ። ከእሳቸው በኋላ የተደረገው የእስላማዊ ዘመቻዎች መዓት ናቸው። በሺህ የሚቆጠሩ ዘመቻዎች ተደርጓል። በዚያ ላይም ብዙ ንብረቶች ተወስደዋል፣ ተሰብስበዋል። ማን ነው ኃላፊነቱን የሚወስደው? አሚሮቹ፣ ዘመቻውን የሚመሩት አሚሮች። ሶላሐዲን ከሆነ ሶላሐዲን፣ ዑመር ብን አብዱልዓዚዝ ከሆነ ዑመር ብን አብዱልዓዚዝ፣ ዑስማን ብን አፋን ከሆኑ ዑስማን ብን አፋን፣ ባሉበት እነሱ ናቸው የሚመሩት ማለት ነው። ካሊድ ብን ወሊድ የሚመራው ዘመቻ ላይ ካለ ካሊድ ነው ኃላፊነት የሚወስደው ማለት ነው። እንዴት ነው የሚወሰደው? እስላማዊ ህግ አለ፣ ቋሚ ህግ። አዎ ይምጣ ቁርአኑ ይመጣላ ወደፊት። واعلموا أنما غنمتم من شيء فأن لله خمسه وللرسول። እዚሁ እኮ የሚቀጥለው ጁዝእ ላይ እኮ እዚሁ ከአንድ ገጽ በኋላ ስለሱ ነው የሚያወራን አላህ። ወአስሊሑ ዛተ በይኒኩም፣ በመካከላችሁ ያለን ልዩነት አስታርቁ፣ አስተካክሉ። እንዴ ለዘመቻ ወጥታችሁ ህይወታችሁን ለዲን መስዋዕት የከፈላችሁ ሰዎች አሁን ለተራ ነገር ንብረት ብላችሁ ትጣላላችሁ በራሳችሁ። አስታረቁ፣ ተስማሙ። በፍጹም እንደዚህ እንዳትጣሉ፣ በዚህ እንዳትቀጥሉ። اتقوا الله في أموركم وأصلحوا فيما بينكم ولا تظالموا ولا تخاصموا ولا تشاجروا فما آتاكم الله من الهدى والعلم خير مما تختصمون به بسببه. الله የሰጣችሁ እድል ያደረሳችሁ ያደላችሁ እድል እኮ አሁን ከምትጨቃጨቁበት በጣም የበለጠ ነው። ወአጢዑ الله ورسوله፣ አላህና መልእክተኛውን ታዘዙ። አላህና መልእክተኛውን አለመታዘዝ ከፍተኛ ጉዳት ሊያመጣ ይችላል። ይሄኛውም ይህም ጉዳይ አንድ ነው ራሱ። የገኒማውም ጉዳይ መልእክተኛው በሚሏችሁ መሰረት ሂዱ፣ መመሪያ እኮ ነው። ኢን ኩንቱም እሽ ሙእሚኒን፣ ሙእሚን ከሆንክ አላህና መልእክተኛው መፍራት አለብህ። ሙእሚን ሰው ምልክት አለው። ምልክቱ ምንድነው? አላህ አለ ሲባል ድንግጥ ይላል። የዘንድሮ ሰው ፖሊስ መጣ ከሚሉትና አላህ አለ ከሚሉት የቱን ነው የሚፈራው?
ፖሊስ።
አየኸው? ይሄ እኮ አላህን ያስቆጣል ከሚባልና ከፊልን ያስቆጣል ከሚሉት የቱ ከፊል ላ ኢላሃ ወረደ እኮ ወላሂ በጣም ወረደ። አዎ እሱማ ማአት ሰው እኮ አለ። ለሱብሂ ሰዓት አይሞላም፣ ለደዋሙ ግን ሰዓት ይሞላል። ሱብሂ ትንሽ አለፍ ብሎ ደዋም ላይ የሚቀሰቅስ ማለት እኮ ነው። ልዩነቱ የግማሽ ሰዓት እኮ ሊሆን ይችላል። ሼክ አብዱልዓዚዝ ብን ባዝ ረህመቱላሂ ዐለይህ ሙፍቲ المملكة ሙፍቲ ዓም المملكة የመምለካ አይደለም የዓለም ሙፍቲ የነበሩት ሼክ አብዱልዓዚዝ ብን ባዝ ደዋሙን ለይቶ ደዋሙን ወስኖ የስራ ሰዓቱን ብቻ ወስኖ ሶላት ላይ ብነቃ ነቃሁ ባልነቃ ምንም ችግር የለውም። የደዋሙ ነገር ግን ደዋም ደዋም ነው አይደል? ሰይፍ ነው። እንደዚያ ብሎ ከሞላ ይከፍራል አሉ። ሙስሊም የሆነ ሰው ዱንያ እኮ አትስሩ ማለት አይደለም። ወላ ተንሰ ነሲበከ من الدنيا፣ ግን ከአላህ አብልጠህ ወለልአኺረቱ ኸይሩ ለከ من الأولى። إن كنتم مؤمنين፣ ሙእሚን ከሆናችሁ አላህና መልእክተኛውን አክብሩ። ለዱንያ ስትሉ ከጓደኞቻችሁ ጋራ ከወንድሞቻችሁ ጋራ አትጣሉ። አላህን ፍሩ። መሸወድ አይቻልም። እነዚህ ሁሉ ወቀሳዎች የመጡ በምን ምክንያት ነው? እዚያች ገኒማዋ ላይ በእጃቸው በገባችው ገንዘብ እንዳይልከሰከሱ ንጹህ ሁኑ። እናንተ የወጣችሁበት ለጀነት በር የሚያስከፍት ادخلوها بسلام آمنين የምትባሉበት ጀነት ላይ ጉዳይ ላይ እዚህ ለተራ ዱንያ 1000 2000 ለማያወጣ ዱንያ አትልከስከሱ ነው። የኛ በአሁን ባለንበት የምንሳሳተውን ነገር ቁርአን ቢያነሳብን ቁርአን ቢዘረዝረው ምን ያህል ጉዳችን እንደሚወጣ ጉድ ነው። እነሱ እኮ የተካለፉባት ነገር በጣም ተራ ነገር እኮ ነች። ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ተናግረው እኮ እምቢ አላሉ። ግን እምቢ እንዳትሉ አንተ ይሄ ይገባሃል ከተባልክ እሺ። በዚህ በገኒማ ምክንያት ብዙ ሰዎች ተወቅሰዋል። የበድር ዘመቻ ብቻ አይደለም።
የሁነይን ዘመቻ ጊዜ፣ ሁነይን ማለት በፈትሕ መካ ከስምንተኛው ዓመት በኋላ እስላም እንደ ልቡ ተስፋፍቶ ተንሰራፍቶ 12,000 ጦር ይዘው በነበረበት ነው። የበድር 313 ሰዎች ናቸው። የሁነይን ግን 12,000፣ 10,000 ከመዲና ይዘው መጡ። መካን ተቆጣጠሩ። መካ በዚያች በአራት ቀን በአምስት ቀን ውስጥ 2,000 የሚሆን ሰው ሰለመ። 12,000 እንግዲህ ወንድ ማለት ነው። ደግሞ ከስሩ ቤተሰቡ አለ። እዚህ 12,000 ይዘው 500 የሚሆኑ ጣይፍ አካባቢ እየረበሹ ነው። ማን ነው የሚደፍረን? መኮች ስላሸነፈ የሚያሸንፈን መሰለው ወይ እያሉ እየፎገሉ ነው እዚህ አፋፉ ላይ አሏቸው። እስቲ እንሂድና እናናግራቸው ብለው ሲጀመር ነብዩ አለይሂ ሰላቱ ወሰላም እንደ ድሮው እንደተለመደው እየዞሩ ለጦሩ አላህን ፍሩ፣ ዚክር ዝከሩ፣ አብዙ፣ ሶላት ስገዱ፣ ዒባዳ አድርጉ፣ ዱዓ አድርጉ፣ አላህን ፍሩ፣ ሴት እንዳትመቱ፣ ህፃን እንዳትገሉ ምናምን እያሉ ይናገራሉ። እንዲሁ ገረማቸውና አቡበክር ዛሬም ስጋት ወት አለ ማለት ነው አሏቸው። ጣይፍ አካባቢ ከነ ቤተሰቦቻቸው ቢሰበሰቡ የኛን ቁጥር አያህሉ፣ ማንነታቸውን እኛ እናውቃለን። ይሄ 12,000 ለ500 ለማይሞሉ ሰዎች ምንም ያሰጋለና ነው እንዲህ የሚጨናነቁ አሏቸው። ለን ኑግለበ اليوم عن قلة አሏቸው። ዛሬ መቼም በቁጥር ማነስ አንሸነፍም፣ አይስጉ፣ ዝም ብለው ይረጋጉ አሏቸው። ቁርአን ወረደ። እንደተባለው ነብዩ አለይሂ ሰላቱ ወሰላም ያሉት አልቀረም፣ የፈሩት አልቀረም። ጣይፍ ብቅ ሲሉ አፋፍ ላይ እነሱ ተዘጋጅተው ነው ያሉት። ወደ ታች በአንድ ጊዜ በድንጋዩም በምኑም በምኑም ጨፈጨፏቸው። መጀመሪያ ላይ ሊወጣ የነበረው ጦር ሲመለስ እታች ገና ረባዳው ላይ የነበረው ሰው መካ ደረሰ፣ ካዕባ ጋር ደረሰ። ሩጫ 12,000 ሰው ሲሮጥ እንግዲህ ተመልከት። ስምንት ሰው ምናምን ሰው ነው ነብዩ ጋር አለይሂ ሰላቱ ወሰላም የቀረው። ሌላው በሙሉ እየሮጠ እሳቸው ወደ ጣይፍ ይሄዳሉ፣ እሱ ወደዚህ እየዞረ ህዝቡ እየሮጠ አነ ነብዩ ላ ከዚብ አነ ኢብኑ አብዱል ሙጠሊብ፣ ኧረ እዚህ ነኝ እባክህ። መጨረሻ አስቸግራቸው አባስ ያንተ ድምጽ ነው የሚሻለው፣ እኔ አልቻልኩም፣ እስቲ ድምጽህን ከፍ አድርገህ ተናገር። ወረሱሉላህ የድዑኩም፣ መልእክተኛው እየጠራችሁ ነው እንዳትሉ ይለዋችኋል። እንደገና ተሰባሰቡ። ተረጋጋ ሰው። ምን ሆናችሁ ነው ሲባል ተመታ። ከዚያ ሰው ሲሮጥ አየን እየሮጥን በቃ። ቁርአን ወረደ። ወየውመ ሁነይንን፣ የሁነይን ቀንን አስታውሱ አለ። ኢዝ አዕጀበትኩም ከስረቱኩም፣ መብዛታችሁ በቁጥር ከፍታችሁ ገርሟችሁ በሱ ተደንቃችሁ ለን ኑግለበ اليوم عن قلة፣ ዛሬ ደግሞ ይሄ ተራ አንድ ፍኝ የማይሞሉ እንዴት ያሸንፉናል አላችሁ። ታዲያ አላህ ፈተናችሁ፣ በታተናችሁ። ከዚያ በኋላ ግን አላህ ለእናንተ ረሕመቱን አውርዶ አጽናናችሁ ይላል። ከዚያ ተመልሰው ሲወጡ እኮ አንድ ሰው እንኳን አልገደሉባቸውም። እንዲያው ህዝቡ ተመልሶ ተረጋግቶ በነብዩ አመራር ሲሄድ ደነገጡ፣ እጅ ሰጡ። እንዳለ ያለ የሌለ ሀብት በሙሉ ከመካ አካባቢውም ይህ ያሸሸ ነበር። እዚያ ግመል በሙሉ አሽሾ ጣይፍ አካባቢ ያስቀመጠ ነበር። ያ ሁሉ በአንድ ጊዜ በሙስሊሞች እጅ ሆነ። የዚያን ጊዜ ነብዩ አለይሂ ሰላቱ ወሰላም ማከፋፈል ጀመሩ። ቸርነት እንደ ነብዩ ቸርነት አልታየም። ዱንያ መሬት ራሷ በታሪክ ውስጥ አላየችም ቸር እንደ ነብዩ አለይሂ ሰላቱ ወሰላም። እነዚህ ከመካ የሰለሙት በጣም ይጓጉ ነበርና እንዲሁ የሚሰሙት ራሱ ስለ ነብዩ ይሄ ጠላት ጋር ሄደው የሚያገኙትን ገንዘብ ሲያከፋፍሉ 10 ግመል ገሌ እኮ አገኛሉ እያሉ ነበረ። አሁን አገኙ። እንግዲህ እነሱም ሰልመዋል። በግድም ቢሆን የት ሄደ የት ይደርሳሉ? አውሮፓ ይሄዱ። እንደ ዘንድሮ ቢሆን ቪዛ ቢኖር ይሄዳሉ እኮ የዛን ጊዜ። ግን እዚሁ ተሰልመዋል። ያው እስቲ ሁኔታውን እናያለን ነገር ነው። የጧይፍ ያ ሁሉ ንብረት ሲታው በቁጥር አይዘለቅም። ከዚያ በኋላ ገሌ ይሉታል አንዱን አባወራ፣ ናም ውሰድ የምትፈልገው ይሉታል። ሁለት ሶስት ሲሆን ኧረ ጨመር አድርግ ይሉታል። 100 ወሰዳሉ። 100 ግመል፣ ሌላው 100፣ ሌላው 50፣ ሌላው 40፣ ሌላው 30 ይወስዳል። አሁን ከመዲና የመጡት ሰዎችና ድሮ ከመካ ተሳደው የሄዱት ሰዎች ትንሽ ተሰማቸው። በተለይ የመዲና ሰዎች አሃ አሉ፣ ይህ ሰውዬ እኛን ተውን ማለት ነው፣ ረሱን ማለት ነው። የክፉ ቀናቸውን ሰዎች ረሱን። ዘመዶቻቸው ስለሰለሙ 150 ግመል ለነሱ ማስረከብ ጀመሩ አሉ። ይሄ ሐሜት ውስጥ ውስጥ መሄድ ሲጀምር ዑመር ሰሙ፣ ሰዓድ ሰሙ። ሀዱና ሰዓድ ለነብዩ አለይሂ ሰላቱ ወሰላም ነገሯቸው። አንሷሮች ከፍቷቸዋል። ምን ነው እንግዲህ እየተሰራ ያለው ይሄ የገኒማው አከፋፈል ነገር ነው። እንዲያው አንተ እንዴት ነህ አሏቸው። እኔስ ቢሆን ከቤተሰቤ ትሄዳለሁኝ ከጓደኞቼ የተለየ ምን አስተሳሰብ ይኖረኛል ብለው ነው አሏቸው። ነው አዎ፣ አንተ ጋር እንዲህ የሚደርስ ቅሬታ አለ? አዎ፣ ሰብስብልኝ ሰው ነው አሏቸው። እሺ አሉ። ሰበሰቧቸው። ልክ እንደሰበሰቧቸው መጀመሪያ ትጥቃቸውን የሚያስፈታ ነገር ተናገሯቸው። አንሷሮች ባለውለታችሁ አይደለሁም እኔ አሏቸው። ተለያይታችሁ ለሁለት ቡድን ፈጥራችሁ የወንድማማች ልጆችና የልጅ ልጆች 120 ዓመት ጦርነት ስታካሂዱ አልነበራችሁም? እኔ በመምጣቴ አንድ አልሆናችሁም አሏቸው። በጃሂልያ ስትዋዥቁ ኖራችሁ እስላምን መጥቼ አላስተማርኳችሁም? እንዲህ ሲሉ ደነገጡ። እንግዲህ ከዚህ በኋላ እየቀጠሉ እየቀጠሉ ምን እንደሚናገሩ ፈሩ። ብዙ ህዝብ በነቢያት ምላስ እንደተረገሙ ያውቃሉ። ስለዚህ አንድ ነገር ቢናገሩ ሲሄ ነቢ ብለው በጣም ደነገጡ። ከዚያ ሊላሂ አልመኑ ወሊረሱሊህ ሊላሂ አልመኑ ወሊረሱሊህ፣ አላህና መልእክተኛው ናቸው ሊመጻደቁ የሚገባው፣ እኛ ይገባን፣ ምንም አላደረግንም፣ ይቅርታ ይደረግልን ማለት ጀመሩ። ከዚያ በኋላ ትንሽ አለሰለሱላቸው። ምን ነው መልስ አትሰጡኝም ነበር ለኔስ አሏቸው። ኧረ ምን እንመልሳለን ላንተ እንዴ፣ አንተ ዘመዶች ሲያባርሩ አላስጠጋንህም ወይ አትሉኝም ነበር? አንተስ ቢሆን ብቻህን እስላምን እየሰራህ በነበርክበት ጊዜ ከጎንህ ቁመን በገንዘባችን በህይወታችን አልተከላከልንም ወይ አትሉኝም? ከዚያ በኋላ ለመሆኑ ይቺ የዱንያ ልጋግ ያሏት፣ ልጋግ ነው የሚሉት፣ ይሄ ዱንያዋን ሉዓ አሉት። የዱንያ ልጋግን ሰዎች ስለተከፋፈሉ ሰዎች በግና ግመል እያስጮሁ ወደየቤታቸው ሲሄዱ እናንተ ነብያችሁ ጋራ ነብያችሁን አጅባችሁ ለድል ያበቃችሁትን ነብይ ይዛችሁ ቤታችሁ ብትገቡ አይሻላችሁም አሏቸው። እንዴ እኛ ግመልና ነብይ ማወዳደር እኮ አልነበረም ይመስለን፣ ነብይንም ይዘን ግመልም ይዘን የምንሄድ መስሎን ነው እንጂ ነብዩ በአንድ በኩል ግመልና ፍየል በአንድ በኩል የሚሆኑ ከሆኑማ ነብይ ይሻሉናል አሉ። አንሷርና ሙሃጂር እኮ የኔ ልዩ ሰዎች ናቸው። ሙሃጂሮች ይጨምራሉ፣ ቁጥራቸው እስከ ቂያማ ቀን ድረስ ይቀጥላል። ብዙ ነው የሚሆኑት። በየጊዜው ስደት የሚሄድ ሰው ሁሉ ሙሃጂር ነው። አንሷሮች ግን ቁጥራቸው አይጨምርም አሉ። አንሷሮች እኮ ለኔ የውስጥ ልብሶች ናቸው። ሌላው ሰው የላይ ልብስ ነው። ለእንዲሁ ለሆነ ጊዜ ለፀሐይ ወይ ለብርድ የሚጨመር ነገር ነው። ሂጅራ ባይኖር ኑሮ አንሷር መሆን እመኝ ነበረ። አንሷሮች በአንድ መንገድ፣ ሙሃጂሮች ሌላው ህዝብ በአንድ መንገድ ቢሄድ በአንሷሮች መንገድ ነው የሚሄደው። اللهم ارحم الأنصار وارحم أبناء الأنصار وأبناء أبناء الأنصار አሉ። አላህ አንሷሮችን ማርልኝ፣ የአንሷሮችን ልጆች ማርልኝ፣ የልጅ ልጆቻቸውንም ማርልኝ አሉ። ይህንን ጥያቄ ሊያስነሳው የቻለውና ይህን ውጥረት አምጥቶት የነበረው ምንድነው? ገኒማ ነው፣ ገንዘብ ነው። ወሳኝ ሰው እንደ ነብዩ አለይሂ ሰላቱ ወሰላም ያለ ሰው ካልፈታው በስተቀር የገንዘብ ጭቅጭቅ በጣም ከፍተኛ ውጥረት ይፈጥራል። ስለዚህ ሙእሚን ከሆናችሁ የአላህና የመልእክተኛውን ትእዛዝ አክብሩ። አጢዑ አላህ ወአጢዑ الرسول አጢዑ አላህ ወረሱለሁ ኢን ኩንቱም ሙእሚኒን። ሙእሚን ማለት ምን ማለት ነው? ሙእሚን ማለት አን tu'mina billahi ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ነው አይደል? ሌላም ተፍሲር አለ። ይሄው ሌላው ተፍሲር በቁርአን እንዴት እንደተፈሰረ ኢን ኩንቱም ሙእሚኒን ሙእሚን ከሆናችሁ አለና ኢነመል ሙእሚኑን ሙእሚን ማለት አለ አላህ አለዚነ እኒያ ናቸው። ሙእሚኖች ማለት እነዚያ ናቸው። ኢዛ ዙኪረ አላህ ወጅለት ቁሉቡሁም አላህ ሲወሳ፣ የአላህ ስም ሲነሳ፣ የአላህ ትልቅነት ሲነገር፣ የአላህ ህግ ሲዘከር ወጅለት ቁሉቡሁም ልባቸው የምትብረከረክ፣ ልባቸው የምትናጥ፣ ተኻፍ የምትፈራ። ሰዎች ስለ አላህ ሲነገራቸው ውስጣቸው መፍራት ከጀመረ ትልቅ ተስፋ አላቸው ማለት ነው። አለበለዚያ ከአላህ ዱንያ የሚያስቀድም፣ ከአላህ ሚስቱን የሚያከብር፣ ከአላህ መንግስት የሚፈራ፣ ከአላህ ፖሊስ ከፊል ምናምን የሚያከብር ከሆነ ገና ነው፣ አላለፈም። ምንም ይሁን እኔ አትንገረኝ፣ ለራስህ ግን ራስህ እስተፍቲ ቀልበክ፣ ራስህን ጠይቅ። አንተ ዘንድ በጣም የተከበረው ማን ነው? አላህ ነው። እውነት የአላህ ህግ ነው። በጧት ስትነሳ የመጀመሪያው ስራ እውነት ሶላት ነው? ገና ስታስብ ሀ ለአላህ ከዛ ቀጥለህ ነው ለራስህ ይመጣል። ሱረቱ ተውባ قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره والله لا يهدي القوم الفاسقين. ልጆችህን፣ ሚስቶችህን፣ ዘመዶችህን፣ ወገኖችህን፣ ግን ገንዘብህን፣ ቪላህን፣ ንግድህን ከአላህ የምታስቀድም ከሆነ፣ ከመልእክተኛው የምታስቀድም ከሆነ፣ ጂሃድ ፊ ሰቢልላህ ከማድረግ ቅድሚያ የምትሰጥ ከሆነ ፈተረበሱ ሐታ የእቲ አላሁ ቢአምሪህ፣ አላህ ቅጣት እስከሚያመጣ ድረስ ዝም ብለህ ጠብቅ። በቃ ራቁትክን ያለህ ምንም መከላከያ የሌለህ ለአላህ በላ ተዘጋጅተህ ያለህ ኸልቅ ነህ ነው የሚለው። إنما المؤمنون مؤمن ማለት እኮ الذين እነዚያ ናቸው إذا ذكر الله قلوبه إذا ذكر الله وجلت قلوبهم አይኻፈት وإذا تليت عليهم آياته زادتهم إيمانا የአላህ አንቀጾች ሲነበቡላቸው ኢማን የሚጨምርላቸው ናቸው። እምነት ያድጋል። እምነት እንደ ዛፍ ነው፣ እንደ አትክልት ነው። መቼም መጀመሪያ እንትኗን ፍሬዋን ትተክላለህ፣ ከዚያ ፍሏን ትተክላለህ፣ ታድጋለች ታድጋለች በጣም እስከ መቼ ድረስ? ለብዙ ዛፎች አርአያ እስከምትሆን ድረስ። ያንተም ኢማን ልክ እንደዚያው ነው። إذا تليت عليهم آياته زادتهم إيمانا። አንዳንድ ሰው በቃ ዝም ብሎ ኢማኑን ነጠላ አድርጎ የሚኖር ሰው አለ፣ መጨመሪያ የማይፈልግ። አንተ ለዱንያ እድገት እንደምትጥር ሁሉ ለእምነትህም እድገት መጣር መቻል አለብህ። የውምይን የገቢ ምንጭ አለው ሰው። ማንም ሰው 10 ብር ካለው 11 ብር ለማድረግ ይጥራል አይደል? ሰው ገቢውን 12 ለማድረግ ይሞክራል እኮ። ሰውየው ቁጭ ብሎ 10 ብር ብቻ ገቢ ያለው ሰው 20 ብር ገቢ የምታደርግበት መንገድ አለ ቢባል ወደዚህ አማራጭ አይሄድም? ምን ያደርግልኛል ይላል፣ ይቀይራል። طيب ኢማንህንስ ሊያሳድግልህ የሚችል ነገር ለምንድን ነው የማትቀይረው? ለኢማንህ እድገት ምክንያት ሊሆንህ የሚችለውን ነገርስ ለምንድን ነው በየቀኑ የማታስተካክለው? ለምሳሌ ጓደኛ፣ የማይረባ ጓደኛ ካለ በየቀኑ ሐሰናት እየቀነሰብህ ነው፣ እንዲህ እየጎተተህ ነው ወደታች አይደል? ተወው እሱን ለይ። ጀማ ላይ የሚያስቆይህ ሰው አለ። ኢቃም ተደርጎ በር ላይ የሚያወራህ ሰው አለ። አወል ሶፍ መሆን እየቻልክ ታችኛው ሶስተኛው ሶፍ ላይ የሚያስቆይ ሰው አለ እያወራ። ልዩነቱ የአወል ሶፍና የሁለተኛው ሶፍ ልዩነት ያውቃል እኮ ሰው፣ ብዙ ሰው ያውቃል። ግን ችግር የለውም ቢቀደም እኛ መስገድ ነው እንጂ ምን። አንዱ ምን አለኝ፣ አስቀድመን ልንገባ ስንል ጓደኞቻችን ይተርቡናል አለኝ። ምን ይለዋል ስለው ኢማም ነህ እንዴ አንተ ምን አስቸኮለህ ይሉኛል አለ። አሁን እነዚህ ናቸው። إذا تليت عليهم آياته زادتهم إيمانا። الله أكبر ሲባል የማይደነግጥ قد قامت الصلاة ያላስደነገጠው መቼ ነው ታዲያ ሊደነግጥ የሚችለው ሰውዬው? وعلى ربهم يتوكلون የሚመኩትም በአላህ Subhanahu Wa Ta'ala በጌታቸው ብቻ የሆነ። ብዙ ሰው የሚመካው በገንዘቡ ነው። ሌላው ደግሞ በዘመዱ ነው፣ በወገኑ። እኛ እዚህ ማንን ነው የምትነካው? ሌላው ደግሞ በስልጣኑ ነው። አንዱን ቁረጠው፣ አንዱን ፍለጠው፣ አንዱን ምናምን በለው ማለት ከቻለ በቃ ተው ብለናል ይላል። ማስጠንቀቂያ ነው፣ ነግረናል። ሱብሃንአላህ። አላህ ሲፈልግ ግን ሁላቸውንም በብሔር የሚተማመነውን ምንም ነገር እንደማያረግ ያሳየዋል። ስልጣን ነው ብሎ በስልጣን የሚሽከረከረውን ሰውዬም እንዲሁ። ስንት ባለስልጣኖች በስልጣናቸው ተመክተው እንደው በይነ አሽየትን ወضحاها በተወሰነ ሰከንድ ራቁታቸውን ሆኖ አይተዋል። ስንት በገንዘብ የተመኩ ሰዎች ገንዘባቸው ለራሳቸው ጠላታቸው ሆኖ ነፃ ድሃዎች ነፃ ሲወጡ ባለገንዘቦች ስንት ፈተና ላይ ደርሰዋል። ገንዘብ እኮ ዝም ብሎ አላህ በፍቃዱ አምጥቶ ለአንተ ኸይር ሲያደርገው ነው እንጂ እኮ በቁጥሩ ልክ በላይ የሆነባቸው ሰዎች እኮ አሉ። ገንዘብ በብዛት ብቻ አይደለም ጥቅሙ። በአላህ ላይ የተመኩ ሰዎች ብቻ ሁልጊዜም አላህ አብሯቸዋል። ወዐላ ረቢሂም የተወከሉን الذين እኒያ ናቸው يقيمون الصلاة صላትን በደንብ የሚሰግዱ ኢቃመቱሃ ተዕዲሉሃ ሶላትን በአግባቡ የሚሰግዱ ማለት ነው። ኢቃመ ሶላት ማለት ሶላትን የሚሰግዱ ብቻ እንኳን አይወክለውም አማርኛው ይሉናል። ወሚማ ረዘቅናሁም ዩንፊቁን ከሰጠናቸውም የሚሰጡ ናቸው። ከሰጠናቸው ብሎ ዩንፊቁን የሚሰጡ ሲል ወኪሎች ናቸው ማለቱ ነው አይደል? በቃ አንተ ኪስ ያለው ገንዘብ ለጊዜው በዱንያ ላይ አምጣ ብሎ በግድ የሚወስድብህ ላይኖር ይችላል እንጂ የሌላ ገንዘብ ነው፣ የአላህ ነው። ከሰጠናቸው የሚሰጡ ወሚማ ረዘቅናሁም ينفقون ኡላኢከ ሁሙል ሙእሚኑነ ሐቃ። እነዚህን ከላይ የተነሱትን ፎርሙላዎች ያሟሉ ሰዎች ትክክለኛ እርግጠኛ አማኞች ማለት እነሱ ናቸው። ለሁም ደረጃቱን ዐንደ ረቢሂም ጌታቸው ዘንዳ ከፍተኛ ማዕረጎች አሏቸው። ወመግፊረቱን ምህረትም ለነሱ አላቸው። ወሪዝቁን ከሪም የተከበረ ሲሳይም አላቸው አለ። ደረጃቱን ዐንደ ረቢሂም ለአላህ አንቀጾች ዝቅ ያሉ የአላህ አንቀጾች ሲነበቡላቸው ኢማን የጨመሩበት ደረጃውን ይጨምርላቸዋል ማለት ነው። መግፊራ ነው በአላህ ላይ የመማካታቸው የሶላታቸውና የዒባዳቸው ውጤት የአላህ ምህረት ይወጣል ነው። ወሚማ ረዘቅናሁም ዩንፊቁን ከሰጠናቸው የሚሰጡ አላደል አላህ ወለሁም ሪዝቁን ከሪም። ሰውየው ገንዘብ ሲሰጥ ገንዘብ እንዳይሰጥ የሚከለክለው ምንድነው? ያልቅብኛል ብሎ ነው። ይሄ ቪላዬን መጨረሻ ነው፣ ይሄ መኪና ማሳደሻ ነው፣ ይሄ ምናምን ነው ብሎ ነው ለራሱ ወጪ ነው የሚደረድረው። ከሰጠው ይቀንሳል ነው። አላህ Subhanahu Wa Ta'ala ገንዘብ እዚህ ዱንያ ላይ ከሰጠህ ينتظرك رزق كريم عند رب العالمين። አይ እኔ እዚህ ዱንያ ላይ እንደፈለኩ ልዝናናና የአኺራውን አልፈልግም ካልክ ተወው። እኔ ግን ሪዝቁን ከሪም ያዘጋጀሁት للذين ينفقون مما رزقناهم ነው ማለት ነው። كما أخرجك ربك ከሱ በፊት እነዚህ የአላህ Subhanahu Wa Ta'ala ባሪያዎች ባህሪያት ተብለው የተነሱት ባህሪያቶች الذين إذا ذكر الله وجلت قلوبهم ልባቸው የማይፈሩ ሰዎች አሉ። የአላህ ቁርአን ሲነሳላቸው ከሁለት አንድ ናቸው። የአላህ ቁርአን ሲቀራ የአላህ ህግጋቶች ሲነገራቸው የማይደነግጡ ክፍሎች ወይ ካፊሮች ናቸው ጭራሽ አያምኑ፣ ያላመኑት ደግሞ ቢነገራቸው ምን ያስፈራቸዋል? ወይም ደግሞ ምንድናቸው? ሙናፊቆች ናቸው። ዛሂሩን አምነናል ብለው መስጂድ አሉ፣ ግን ቁርአን ውስጡን ስላልገባ ኢማን ስለሌላቸው ውስጣቸውን ቁርአን ምንም ነገር አይለውጣቸውም። ለምን? አስሉ የለማ። ቁርአን የአላህ ቃል መሆኑን አይቀበሉትማ። إذا جاءك المنافقون قالوا نشهد إنك لرسول الله والله يشهد إن المنافقين لكاذبون والله يعلم إنك لرسوله والله يشهد إن المنافقين لكاذبون. የአላህ መልእክተኛ ነህ ብለው እንመሰክራለን ይላሉ አለ። የአላህ መልእክተኛ መሆንክን ያውቃል አላህ፣ እኔ አውቃለሁ። ግን ሙናፊቆች ያን በማለታቸው ውሸታቸው ነው። ውስጣቸው ቃሉ የተናገሩት እውነት ቢመስልም ውስጣቸው ግን አይቀበልም። እዚህ إذا ذكر الله وجلت قلوبهم ሙናፊቆቹ ይህን እድል አያገኙም። ለዚህ ብለው ሲሰግዱ إذا قاموا إلى الصلاة قاموا كسالى ولا يذكرون الله إلا قليلا። ለሰው ብለው ስለሆነ የሚሰግዱት፣ ለሰው ብለው ስለሆነ የሚቆሙት፣ ውስጣቸው የሚገፋቸው ነገር ስለሌለ ወዲያውኑ ነው የሚሰለቹት። ولا يؤدون زكاة أموالهم فأخبر الله تعالى أنهم ليسوا بمؤمنين። ይህን የማያረጉ ሰዎች ሙእሚኖች አይደሉም። إذا تليت عليه الآيات لا توجل قلوبهم የሙናፊቅ ባህሪ ነው። وجلت قلوبهم فأدوا فرائضه وإذا تليت عليهم آياته زادتهم إيمانا زادتهم تصديقا وعلى ربهم يتوكلون لا يرجون غيره. ሙጃሂድ ምን ይላል? وجلت قلوبهم ማለት فرقت فزعت خافت ማለት ነው ይላል። حق المؤمن الذي إذا ذكر الله وجل قلبه። ሙእሚን ማለት የአላህ ነገር ሲነሳ የሚፈራ፣ ስለ አላህ ሲነገረው ትንሽ ስጋት የሚመጣ። والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم። በሌላ ቦታ አላህ Subhanahu Wa Ta'ala ሱረቱ አሊ ዕምራን ላይ የሙእሚኖችን ባህሪ ሲነግረን والذين إذا فعلوا فاحشة መጥፎ ነገር ሲሰሩ أو ظلموا أنفسهم ወይ ራሳቸውን በሽርክ በቢድዓ በሪያ ሲበድሉ ذكروا الله አላህን የሚያስታውሱ ናቸውና فاستغفروا لذنوبهم ከዚያ ጥፋታቸውን ይቅር እንዲላቸው አላህን የሚለምኑ። ومن يغفر الذنوب إلا الله ከአላህ ሌላ ማንም ይምራል ለወንጀል እሱ እንጂ። ولم يصروا على ما فعلوا وهم يعلمون ስተታቸውን ስተት መሆኑን እያወቁ በሱ ላይ የማይቀጥሉ ናቸው ይላል። وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى። من خاف مقام ربه الله ፊት መቆምን የፈራ አላህ አጠገብ ቆሞ መመርመርን የሰጋና ونهى النفس عن الهوى ስሜቱን ተከትላ እንዳትሄድ ነፍሱን የከለከለ ሰው فإن الجنة هي المأوى መመለሻው ጀነት ትሆናለች ይለናል። ስለዚህ ስለ አላህ Subhanahu Wa Ta'ala ሲነገረን ሁላችንም ልንባተት ይገባናል። ምን እየተባለ ነው? አዋጅ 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 ቢል አሁን ቀረ መሰለኝ። ድሮ አዋጅ አዋጅ ድሮ እንደዚህ ነበር አሉ። ከተማው ጥሩምባ ይነፋል ምን ይባልና አዋጅ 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 ይባላል። አዋጅ አዋጅ ሲባል ሁሉም ጆሮውን ቀጥ አድርጎ እስቲ ዝም በሉ እንስማበት ነው የሚባለው። ከዛሬ ጀምሮ ያላችሁበትን ቤት አስረክቡ ሲባል በቃ ወዲያውኑ ኩታውን ጣል ጣል አድርጎ ሊያስረክብ ነው የሚሄደው። የሚቃወማል?
ደርግ እንደዚህ ያለ አወጀው ያለህበት ቤት እንጂ ያከራየው ቤት በሙሉ ያንተ አይደለም ውርስ ነው ሲል በቃ መስከረም 1 ወላ መስከረም 2 ሁሉም ተቀበለ። ምን ይደረጋል? ወደደ ጠላም የማን አዋጅ ስለሆነ የመንግስት አዋጅ ተብሎ فما بالك طيب برب العالمين يا الله يا الله አዋጅ ሲመጣ ደግሞ እንዲህ ንብረት ክን አስረክብ የሚል እኮ አይደለም። ዘካ ሲታወጅ ንብረት አስረክብ ነው ያለው። ከ40 አንድ ብር፣ ከ40 ብር አንድ ብር፣ ከ40 ሺህ 1 ሺህ ስጥ፣ ከ80 ሺህ 2 ሺህ ስጥ። አርሐም ራሂሙን ሆኖ እንጂ ግማሽ ልውሰድ ቢልህ አዋ እምቢ ስትል እኮ ቫት አመጣና ላይ ላይ ዘፈዘፈልህ። የአንድ ብር ሻይ ትጠጣለህ። ምንድነው የ15 ሳንቲም ደረሰኝ ይዘህ ትወጣለህ። ገና መዓት ነገር አላህ ሊያመጣ ይችላል። አላህ Subhanahu Wa Ta'ala ያዘዘውን እምቢ ያለ ሰው ዑለማዎቹ ምን ይላሉ? ለአላህ ስጁድ ያላደረገን ሰው ለድንጋይ፣ ለመሬት፣ ለዛፍ ስጁድ እንዲያደርግ ያደርገዋል። አላየም በየሄደበት እያለ ስገድ የተባለበት እኮ ቦታ አለ። አልሰገደም አይደል? ለኸልቅ ያሰግዳል። زيادة الإيمان إذا تتلى آيات القرآن وإذا تليت عليهم آياته زادتهم إيمانا. سورة التوبة ላይ ደግሞ ምን ይላል? وإذا ما أنزلت سورة የቁርአን ምዕራፍ በወረደ ጊዜ فمنهم من يقول ከመካከላቸው የሚል አለ أيكم زادته هذه إيمانا አሁን የወረደችው አንቀጽ ማን ነው ኢማን የጨመረለት? فأما الذين آمنوا فزادتهم إيمانا وهم يستبشرون አማኞች ኢማን ይጨምርላቸዋል። ትምህርት በጨመሩ ቁጥር እየጨመረላቸው ነው የሚሄደው። እነ ኢማሙ አልቡኻሪ እና ሌሎችም ታላላቅ ዑለማዎች ኢማን የሚጨምር፣ የሚቀንስ፣ የሚቀጭጭ፣ የሚወፍር፣ የሚታደስ፣ የሚቆሽሽ ነገር ነው የሚለውም በዚህ ነው ማስረጃ የሚያመጡት። እንዲህ ዝም ብለህ እንደው አምኛለሁ በሚል ዝም ብለህ እንደ ቆሻሻ ላይ እንዳስቀመጥከው ሜዳ ላይ እንደጣልከው መስተዋት አይደለም። ሁልጊዜ መወልወል ያስፈልገዋል። ሁልጊዜ ማደስ ያስፈልገዋል። በእስትግፋር፣ በተውባ ኢለላህ፣ በኢሕሳን። إذا تليت عليهم آياته زادتهم إيمانا. توكلም ያስፈልጋል። وعلى ربهم يتوكلون لا يرجون سواه ولا يقصدون إلا إياه ولا يلوذون إلا بجنابه. በሱ እንጂ አይመኩም፣ ከሱ እንጂ ማንንም ተስፋ አያደርጉም፣ እሱን እንጂ ማንንም አይፈሩም። لا يطلبون الحوائج إلا منه ምንም ጉዳይ ያውጣልን ብለው እሱን እንጂ ሌላ አይሉ። إياك نعبد وإياك نستعين وإياك نستعين አንተን ብቻ ነው እርዳታ የምንጠይቀው ማለት ነው። እርዳታ ካንተ እንጂ ከማንም አንጠይቅም። إذا استعنت فاستعن بالله እርዳታ ስትጠይቅ ከአላህ ጠይቅ። ምንም የማያቅተው እሱ ነው። አንድ ሀብታም በጣም የሆነ ጉዳይ ይሰጠኛል ብለህ ለስንት ወር ወረፋ ትጠብቅና ስታገኘው ይቅርታ ይላል። እንዴት የለኝ እኔ ምንም ወረፋ የሌለበት ምንም የማያቅተው ጌታ እያለ ለምንድን ነው የተጨነቀው? እቤት ቁጭ ብለህ ዋሲጧ ሳያስፈልግህ ለምትፈልገው ነገር በሙሉ ለአንተ አይደለም የአንተ አይነት ፍላጎት ያላቸው ከአደም አንስተው እስከ መጨረሻው ሰው ያሉ ሰዎች በጠቅላላ ቆመው አንድ ቦታ ሆነው ጠይቀው ለሁሉም ብሰጣቸው ካዝናዬ ውስጥ ምንም ነገር አይቀንስም ያለ አላህ እኮ አለ። وعلى ربهم يتوكلون الذين يقيمون الصلاة ومما رزقناهم ينفقون. صلاة مسجد حق الله ነው፣ ዘካ حق الخلق ነው። حق الخلقና حق الخالق ያሟሉ ማለት ነው። حق الله سبحانه وتعالى تتمثل في الصلاة. ወደ ሶላት የሄደ ሰው መቼም የአላህን ሐቆች ሌሎችን በደንብ ያከብራቸዋል ብለን እናስባለን። ይህንን ያላከበረ ሰው የሰዎችን እንትን ይጠበቃል ማለቱ በጣም ዛት ነው፣ ዘበት ነው የሚሆነው። ከማ አኽረጀከ ረቡከ ጌታህ እንዳወጣህ አንተን من بيتك ከቤትህ ቢልሐቂ በእውነት እንዳወጣህ ሁሉ አለ። ይህ ጉዳዩ ከቤትህ በትክክል በአግባቡ እንዳወጣህ ነው። شبه به في الصلاح للمؤمنين اتقاؤهم ربهم وإصلاحهم ذات بينهم وطاعتهم لله ورسوله أن الله تعالى يقول كما أنكم لما اختلفتم في المغانم وتشاحنتم فيها فانتزعها الله منكم وجعلها إلى قسمه وقسم رسوله صلى الله عليه وسلم فقسمها على العدل والتسوية فكان هذا هو المصلحة التامة لكم وكذلك لما كرهتم الخروج إلى الأعداء. ይሄ ክስተት የሚመስለው የትኛው ክስተት? በገኒማ ላይ መኻለፋቸው፣ በገኒማ ላይ ይሄ ለማን ይሆን እንዴት ይከፋፈል ይሆን ብለው ጥያቄ ማቅረባቸው አንተ በእውነት በትክክል ትእዛዝ ልትፈጽም ትልቅ ቁም ነገር ልትሰራ በወጣህበት ጊዜ ከቤትህ ስትወጣ በተከሰተው አይነት ነው። ለጂሃድ ስትወጣ የሆነ ነገር ነበር። ምን የሚል ነገር? ወኢነ ፈሪቀን ሚነል ሙእሚኒነ ለካሪሁን። አንተ ወደ ዘመቻ ስትወጣ ከሙስሊሞች መካከል የጠሉ ሰዎች ነበሩ። የተወሰኑ ሰዎች ይሄን ነገር መውጣታቸውን ወደ ዘመቻ መሄዳቸውን አልፈለጉም ነበረ። وهم النفير الذين خرجوا لنصر دينهم وإحراز عيرهم فكان عاقبة كراهيتكم للقتال بأن قدره لكم وجمع به بينكم وبين عدوكم على غير ميعاد رشدا وهدى ونصرا وفتحا. كتب عليكم القتال وهو كره لكم. بل ቦታ الله سبحانه وتعالى كتب عليكم القتال በእናንተ ላይ ዘመቻ ግዴታ ሆኖባችኋል መጋደል ይላል። وكره لكم እሱ በጣም ከባድ ነው ትጠሉታላችሁ። ላኪን وعسى أن تكرهوا شيئا وهو خير لكم። አንዳንድ ጊዜ የሆነ ነገር ትጠላላችሁ ግን ለእናንተ ኸይር ሆኖ እያለ وعسى أن تحبوا شيئا وهو شر لكم። አንዳንድ ጊዜ ደግሞ የሆነ ነገር ደስ ይላችኋል ግን ውስጡ ውጤቱ ለእናንተ መጥፎ የሆነ። والله يعلم وأنتم لا تعلمون። አላህ ያውቃል እናንተ ግን አታውቁም። ወኢነ ፈሪቀን ሚነል ሙእሚኒነ ለካሪሁን ብዙ አማኞች ብዙ ቡድኖች ወይም ብዙ ህዝቦች ከእናንተ መካከል ከሙሽሪኮች ጋር መጋፈጥና መዋጋትን ይጠሉ ነበረ። يجادلونك في الحق بعدما تبين ስለ እውነት ይሟገቱሃል ግልጽ ከሆነ በኋላ كأنما يساقون إلى الموت وهم ينظرون ልክ ወደ ሞት የሚነዱ የሚመስላቸው በአይናቸው እያዩ ወደ ሞት እየተላኩ የሚመስሉ ወደ ሞት እየተነዱ የሚመስላቸው። ወኢዝ يعيدكم الله አላህ Subhanahu Wa Ta'ala የቀጠረበትን ጊዜ አስታውሱ። إحدى الطائفتين ከሁለት ቡድኖች አንዷን أنها لكم ከሁለት ቡድኖች አንዷ የእናንተ ናት ብሎ ቃል የገባበትን ምንድነው ይሄ? መቼ ነው? ማን ነው የሚነግረኝ? የምን ሁለት ቡድን አለ? የትኛው ነው? ላ ላ ወኢዝ يعيدكم ማለት ለሰሃባዎች ነው። ወኢዝ يعيدكم الله ማለት ሰሃባዎችን ሲቀጥራችሁ ማለት ነው። ቃል ሲገባላችሁ ምን ብሎ إحدى الطائفتين أنها لكم ከሁለቷ ቡድን ከሁለቶች ቡድን አንዷ ለእናንተ ናት ብሎ ቃል የገባላችሁን ጊዜ አስታውሱ አለ። ሁለት ቡድን የሚባለው የትኛው ነው? ለሰሃባዎች ነው ቃል የገባው። አይዋ
ወደ ጦርነት ሲሄዱ ያተረፉት ወደ ጦርነት ላይ እንዳይሄዱ
አይደለም። አይ አንቱ አይደለም አይደለም አይደለም።
አላሁ አክበር። እንዴት ነው ይሄ ነገር? ለሰሃባዎች እኮ ነው፣ ለሰሃባዎች ለሙስሊሞች ለነ አቡበከር ለነ ዑመር ምን አላቸው አላህ? ከሁለቱ ቡድን አንዱ ለእናንተ ነው ብሏቸዋል። ያውም ቃል ተገብቶ ግማሾቹ ደግሞ የተወሰኑ ሰዎች አረ እንደው የዘመቻ በቀረብን እንደው እያሉ ነበረ።
የመካና
አይደለም። አረ ይሄን እንዳይከፋው ቢን እንዳይከፋው አይሆንም። ይሄ ማትሪክ ፈተና አይደለም። መኮች ሁለት ቡድን ነበራቸው። ምን አይነት ቡድን? የበድር ዘመቻ ላይ የበድር ዘመቻ መነሻ የሆነው ከመካ ተነስተው ወደ ሻም ለንግድ የሄዱት ሰዎች በመዲና አጠገብ በቅርብ ነው ያለፉት። ሲያልፉ መካ አካባቢ የብዙ ሰዎችን ገንዘብ እየቀሙ ስለነበረ ያስቀሩት፣ እስቲ እንደው ደፍረውን በዚህማ ከመጡ ንብረታችንን እንደራደር ብለው ነው ነብዩ ሰለላሁ ዐለይሂ ወሰለም አብዛኞቹ ሙሃጅሮችን ነው ይዘው የወጡት። የንግድ ማህበረሰቡ አልፎ ነው የሰሙት። አይ እንግዲያውስ ሲመለሱም ቢሆን እናነጋግራቸዋለን ብለው ሲመለሱ ሲጠበቅ የንግድ ማህበረሰቡ እየተመለሰ ነው ሲባል ነብዩ ሰለላሁ ዐለይሂ ወሰለም መውጣታቸውን ሲሰማ ያን ቡድኑ ይመራው የነበረው አቡ ሱፊያን ነው። ለመኮች ላከ። መሐመድ እየተንቀሳቀሰ ነው፣ ንብረታችንን ሊያስቀር ነው፣ ሊገለን ነው፣ ሊያስፈጀን ነው፣ አድኑን ብሎ ላከ። ሁለት ነገር ነው የተጠቀመው። በአንድ በኩል ለመኮች ላከ፣ እነሱ ተዘጋጅተው ወደ መዲና መጡ። በሌላ መልኩ ደግሞ ማምለጫ መንገድ ፈልጎ ወደዚህ በዚህ የሚሄድ አስመስሎ አስወርቶ በዚህኛው አመለጠ። ነብዩ አለይሂ ሰላቱ ወሰላም ወደዚህ ሲወጡ አላህ ምንድነው የሚላቸው? ኢመ العير አው النفير፣ ወይ የግመሉን ቡድን የንግዱን ማህበረሰብ ወይም ደግሞ ዘማቾችን ለእናንተ አድርጌያለሁኝ፣ ከሁለት አንዱን ታሸንፋላችሁ ነው የሚላቸው። ሁለቱም ቡድን የማን ነው? የመካ ነው። አንዱ ንግድ ጋር ያለው፣ ሌላው ደግሞ ጦር ይዞ ማን ይነካኛል ብሎ የመጣው ማለት ነው። ታዲያ ሙስሊሞቹ ምን ፈለጉ? ወኢዝ የዒዱኩም አላህ፣ አላህ የቀጠረበትን ቃል የገባበትን ምን ብሎ ኢሕደ ጣኢፈተይኒ ከሁለት ቡድኖች አንዷን አነሃ ለኩም እሷ ለእናንተ ናት ብሎ ወተወዱን እናንተ ግን ትወዱ ነበረ፣ ትወዳላችሁ። ተወዱን እኮ አማርኛ ነው። እንደዚያው አረበኛው ትንሽ ማስተካከል ነው። የኛ ሰዋሰው ዝም ብሎ ብዙ ቋንቋ ያልተከደመ ስለሆነ ነው እንጂ አማርኛው ከአረበኛው ጋር ቅርብ ነው። ወተወዱን እናንተ የምትወዱ ስትሆኑ አነ ገይረ ዛቲ ሸውከቲ ተኩኑ ለኩም፣ ጦር ያልያዘችው ለእናንተ እንድትሆን። ጦር ያልያዘችው ማናት? ነጋዴው ነዋ። እንዲያው በጥፊም በእርግጫም ብላችሁ ዝም ብላችሁ ገንዘብ ይዛችሁ ብትሄዱና በሰላም ማሄድ ትፈልጉ ነበረ፣ ግን ሳይሳካ ቀረ። ወዩሪዱ አላህ አን ዩሒቀ አልሐቀ ቢከሊማቲ፣ አላህ ደግሞ እውነትን ሊያረጋግጥ ፈልጓል በዚያን ቀን። ወየቅጣዕ ዳቢረ አልካፊሪን፣ የካፊርን መሰረት በጥሶ ሊጥል። እንዲያው ካፊር በዓለም ላይ መቅኒያቶ የቀረው እኮ ከበድር በኋላ ነው። ካፊር የትም ዓለም ተሰብስቦ ጉባኤ አድርጎ ደጨፍሮ ምናምን ብቅ ሲል ብቻውን ሲሆን ሲበተን በቃ የሙስሊም ወሬ ሲወራ ፎቶግራፍ ሲያይ ጺም ሲያይ ራሱ ይደነግጣል። የበድር ቀን يوم الفرقان يوم التقى الجمعان ይለዋል እኮ ቁርአን ነው እኮ የነገረን። يوم الفرقان እውነት ያበበበት ቀን፣ يوم التقى الجمعان የኩፍርና የኢማን ቡድን ተገናኝቶ ማንነቱ የታየበት ቀን። 1000 ሰው ይዘህ መጥተህ ጨፍረህ ተዘጋጅቶ ፎክሮ የመጣ ቡድንና ምንም ነገር መሳሪያ ያልያዘ ባዶውን የወጣ 313፣ እነሱ 1000 ወይም 950 ናቸው። እስከዚያ ድረስ ነው የነበረው። ሊዩሐቅ الحق እውነትን ሊያረጋግጥ ወዩብጢል الباطل መጥፎን ሊጥል ወለው ከሪሃ المجرمون አመፀኞች ቢጠሉ እንኳን አለ አላህ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه وجعلنا من خدمة كتاب الله سبحانه وتعالى. جزاكم الله خير. والسلام عليكم.